አጠፋሁ? እስኪ ምን በደልኩ? ምንድነው ቅሬታ? በምን አሳዘንኩሽ? እኔ ምን አጠፋሁ? እስኪ ምን በደልኩሽ?
እኔ ምን አጠፋሁ? ቆይ እኔ ምን በደልኩ? ምን አደረግኩ? እኔ እውነታ ነው ያወጣሁት። እውነተኛ መረጃ አወጣሁ ለአረብ ሀገር ላሉ እህቶቼ፣ ለእነሱ በቆምኩኝ እውነት ለምን አወጣሽ ተብሎ የኔን ቻናል ለማዘጋት ሪፖርት ጋጋታ። አሁን ሁለት ማስጠንቀቂያ ነው የላካችሁብኝ፣ የተላከብኝ በእናንተ ምክንያት ማለት ነው። በቃ አንድ እድል ነው ያለኝ። ይህን ቻናል እኔ ስንት ስንት ዓመት እንደለፋሁበት ታውቃላችሁ? ያውም እውነትን ይዤ ማለት ነው። እንደናንተ ሳላስመስል፣ እንደናንተ ሳልዋሽ፣ ሳላጭበረብር ማለት ነው። እውነትን ይዤ ነው እዚህ ያደረስኩት። ቆይ እኔ ምን አደረግኩኝ? የኔን ቻናል ይኸው አላኩ። ለምን እውነት አወጣሽ? ለምን record አወጣሽ? ለምንድን ነው የማታስመስይው? አውቃለሁ እኮ እውነት እንደማትወደድ፣ በተለይ እኛ ሀገር ላይ ማለት ነው። እኛ ሀበሻዎች ላይ እውነትን አትወዱም። በቃ የምትወዱት ምንድነው? ማስመሰል። በቃ አስመሳይ የሆነ በቃ እንደዚህ ውሸቱን ማንገስ። እውነት እድሜ ማለት በቃ ማለት አሁን ላይ ልትደሱ ትችላላችሁ። ውሸት ግን ብሎ ብሎ መጨረሻው አያምርም። ለዛ ነው እኔ እውነትን የምከተለው። የአረብ ሀገር እህቶቼ እንዳይጎዱ ብዬ እናንተ እኔ ለአረብ ሀገር እህቶቼ ለቆምኩኝ በቃ ተጠንቀቁ፣ ገንዘባችሁን ያዙ ባልኩኝ እናንተ በእኔ ቻናል ላይ ሁለት ማስጠንቀቂያ ታስልኩብኛላችሁ። ላዘጉት አንድ አንድ ነው የቀረኝ፣ አንድ እድል ማለት ነው። ሁለት በቃ ሊያዘጉት፣ ምክንያቱም record አወጣሁባቸዋ፣ እውነትን ተጋፈጥኩባቸዋ። አውቃለሁ እኮ እውነትን የያዘ እኛ ላይ ማለት ወይም ይወገዳል የሆነ በቃ ይሆናል አይደለም። እኔ በቀላሉ እንኳን ከሱለይማን አብደላ መማር ይችላል። ሱለይማን አብደላ አሁን ይኸው ተረሳ፣ ስንት መሳሲክ ተረሳ። አያችሁት? ማንም አያስታውሰውም። አሁን ሱለይማን አብደላ እስር ቤት፣ ሳኡዲ እስር ቤት ነው ያለው ማለት ነው። እና አሁን እኔም አሁን እህቶቼ፣ አረብ ሀገር ያላችሁ እህቶቼ ተጠንቀቁ። ይሄ ገንዘባችሁን እንዳገኛ መጨረሻችሁ አያምርም። ውሸት ለሚሰራ ነገር የውሸት ፍቅር ገንዘባችሁን እየላካችሁ አትበሉ፣ አትጃጃሉ። በኋላ ሜዳ ላይ ነው የምትወድቁት። ገንዘብሽን እየላክሽ አሁንም ደግሜ የምነግራችሁ የአረብ ሀገር ልጆች ማለት ነው ገንዘባችሁን እንዳገኝ በትናችሁ በትናችሁ መጨረሻ ላይ ቤተሰብ ራሱ ከሌለሽ አይፈልግሽም። እሺ፣ ቤተሰብ ራሱ እናትሽ ብትሆን ማለት ነው አሁን ላይ እንኳን አይደለም የማታውቂው famous YouTuber እኔ ምን አገባኝ? ቆይ ግን ብትልኩ እኔ ምን አገባኝ? ማንም አይፈልግሽም። ቤተሰብ ራሱ አይፈልግሽም ብር ከሌለሽ ማለት ነው። እንዴ ገና እውነት ለምን አወራሽ ተብሎ እናንተ የኔን ቻናል ለማዘጋት ይህን ያክል ሊያዘጉት ነው። ሪፖርት ሲያደርጉ ነው ይሄው ትላንትና ዛሬ ትላንት ወዲያ በቃ ዝም ብለው ሪፖርት ያደርጋል። ይሄው በቃ ሁለት ማስጠንቀቂያ ተላከብኝ፣ warning ማለት ነው። የምታስተላልፈው እንደዚህ እንደዚህ ነው ስለ record ኡም ምናምን እንደዛ የሚመጣልኝ ማለት ነው። በሌላ ነገር እያደረጉት ማለት ተመልከቱ እንግዲህ እኔ ያወጣሁት እውነት ነው። ለምን ወጣ? ውሸት ተደብቃ አትቀርም እኮ ትወጣለች እኮ አንድ ቀን። እኔ እውነትን የምከተለው ለምንድን ታውቃላችሁ? እውነትን የማወራው ለምንድን ታውቃላችሁ? እኔ እንደናንተ ክፉ ሁኜ ሳይሆን ማለት ነው መጨረሻ ላይ እውነት እንደምታሸንፍ ስለማቅ ነው። ገባችሁ አይደለም? የኔን ቻናል ብታዘጉትም ነገ በሌላ ቻናል እመጣለሁ። ግን ህሊናዬ ስለሚወቅሰኝ ውሸትን አላወራም። እሺ፣ ውሸትን አላወራም። እኔ እንደናንተ አስመሳይ አይደለሁም። እንደናንተ ውሸታም አይደለሁም። እሺ፣ ቻናል አንድ ቻናል አይደለም 10 ቻናል ይዘጋ። እኔ ጉሮሬ አፌን አዘጉትም እኮ ገባችሁ አይደለም? እኔ ለእናንተ ብዬ አረብ ሀገር ያላችሁ እህቶቼ እራሳችሁን ጠብቁ። እኔ አሁን አልቅሼ አልቅሼ ነው እዚህ የመጣሁት። ካሜራ ላይ አላቅስም፣ ግን አይኔ በጣም ነው የቀላው። እሺ፣ አይኔ በጣም ነው የቀላው። ሳለቅስ ነው የቆየሁት። ምክንያቱም ይህን ቻናል ብዙ ጊዜ ለፍቼበታለሁ። እኔ እውነትን በተናገርኩኝ famous YouTuber ነው ብር ያገኛል፣ እናንተ ለምንድን ነው የምትልኩት? ተበላችሁ። እሱ ራሱ ባያገኝ ይችኛዋ ለምን ትበላችኋለች ባልኩኝ፣ የሚሰራው ውሸት ነው ባልኩኝ፣ በእኔ ቻናል ላይ ሪፖርት ማስጠንቀቂያው ምኑ አልቀረ እንዳለ ማስጠንቀቂያ እኮ ነው ያሰጣችሁኝ። ሁለት ማስጠንቀቂያ እኮ ነው ያሰጣችሁኝ ከ YouTube ማለት ከ company ው የሰጠኝ ማለት ነው። እናንተ ሪፖርት እያደረጋችሁ ሪፖርት እንደዚህ ነው እንደዚህ ነው የምታስተላልፈው። እኔ ነኝ እናንተ ውሸት የምታስተላልፉት? ቆይ እኔ ነኝ እናንተ ውሸት የምታስተላልፉት? ንገሩኝ እስኪ። ቆይ እኔ እኮ አረብ ሀገር ተቀምጣችሁ እኛ ሰው ቤቱን እንዴት እንደምንሰራ እያወቃችሁ አረብ ሀገር ሆናችሁ እኔ ለእናንተ ለቆምኩኝ እናንተ በእኔ ቻናል ላይ ሪፖርት ምናምን ምናምን ማድረግ ለምን አስፈለገ? ቆይ ለምን አስፈለገ? እኔ እኮ 3 ዓመት በላይ ነው የለፋሁበት ይሄን ቻናል። እንደ ማንኛውም ሰው ተላልሼ ዋሽቼ አልቅሼ ያመጣሁት እኮ አይደለም፣ ለፍቼበት ነው ያመጣሁት። እሺ አረብ ሀገር ሆናችሁ የአረብ ሀገር እህቶቻችሁን እንደመደገፍ እናንተ እንት መስራት የለባችሁም ብላችሁ የኛን ቻናል ታዘጋላችሁ። የምር እኔ ግን በፈጣሪ ነው የምፋረዳችሁ። በዚህ በሰው ምናምን አይደለም። ቆይ እስኪ ንገሩኝ፣ እኔ ጥፋቴ ምንድን ነው? የኔ ጥፋቴ እኮ እውነትን ማውጣት ነው አይደለም? እንደናንተ በቃ ውሸትን ማንገስ ነው የምትፈልጉት? ሐራም እኮ ነው ውሸትን ማንገስ። ውሸትን ማንገስ እኮ ሐራም ነው። አታውቁም እንዴ? እናንተ የምትፈልጉት ውሸት እንዲከተል ውሸቱን በቃ እንደዚህ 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 ቤተሰብ ማለት ነው። ታውቃላችሁ፣ ይሄ 3 ቀን ምናምን እኔ ሚስጥር አውጥቼ ነበረ ስለ ገንዘብ ስለ አብርሽ ሩታ መላክ ምናምን ማለት ነው። እና ያን ስላወጣሁኝ አሁን በቃ ሁሉም ሆነው copy link እያደረጋችሁ አድርጉልኝ ማለት ነው። ምክንያቱም በቃ ሁሉም ሆነው ሀላስ ሪፖርት እያደረጉ ምናምን እንደዚህ ነው የምታስተላልፈው፣ ውሸት ነው እንትን የምትለው ምናምን ብለው ሁለት ማስጠንቀቂያ ሰጠኝ። አሁን ራሱ የሰው ቪዲዮ መጫን አልችልም፣ ምንም አልችልም። ምክንያቱም እነሱ ማስጠንቀቂያ ሰጥቶኝ ሁለት ሁለት አንድ እድል ነው ያለኝ። ገባችሁ አይደለ? ቻናሌን ለማዘጋት ሁለት ማስጠንቀቂያ ነው የተሰጠኝ ከ YouTube company ማለት ነው የሰጠኝ ማለት ነው። Company ውስጥ የሰጠኝ ሁለት ማስጠንቀቂያ ነው። እና ግን ለምን record አወጣሽ ነው፣ ገባችሁ አይደል? በተለይ የቲጂ record ለምን ወጣ? ለምን እነሱ የሚሰሩት ውሸት ነው ታያለሽ? ለምን እውነት ነው ብለሽ አትደግፊም? ብለው ይሄው አዳራቸውን በእኔ ላይ record ይሄ ሪፖርት ሲያደርጉ ምን ሲሉ ምን ሲሉ ሲሉ ከዛ ይሄው ቻናል ሊያዘጉት ነው። አንድ እድል ነው ያለኝ። ሁለት ሁለት warning በጣም መጥፎ ነው። ገባችሁ? ሁለት በቃ ሁለት ማስጠንቀቂያ ሶስት ነው እንግዲህ የሚሰጠው ማለት ነው። ሁለት ይሰጣል፣ በሶስተኛው خلاص እና እንደዛ ነው እላችኋለሁኝ። ግን በጣም ነው እኔ ግን አፌን አዘጉትም እኮ አፌን አዘጉትም። ቻናል ቢዘጋ ቻናል ይከፈታል። እናንተ አፌን አዘጉትም። ይሄ ማወቅ አለባችሁ። እሺ ደግሞ እናንተን እፋረዳችኋለሁ። ማን ማን እንደሚያዘጋው ደግሞ እኔ አውቃለሁ። እንዲህ እንዲህ ውሸትን ይዤ አዳሬ live ላይ ካላደርኩ ነው እንዴ? አብረሽ ሩታዬ ካላልኩኝ ነው እንዴ? ግድ ነው እንዴ? እኔ አይደለም በቃ እኔ ውሸትን እንደዚህም ለውሸት ማጨብጨብ ህሊና አይፈቅድማ፣ አይፈቅድማ። ለ subscribe ብዬ ምናምን አልልማ። እኔ እንደናንተ አይደለሁም። በቃ በእውነት ለ subscribe እውነተኛ ሰዎችን ነው ማግኘት የምፈልገው። እውነትን አውርቼ እውነተኛ ሰዎችን ነው ማትረፍ የምፈልገው። ውሸታም ሰው ምን ይሰራልኛል? ለህይወቴም አያስፈልግም። በቃ ውሸታም ሰው ውሸታም ነው፣ አያስፈልግም ማለት ነው። ግዴታ እነሱን አልደገፍሽም እንዴ? ግዴታ ግሬስ ፋሚሊ አላላችሁም ተብሎ ቻናል ማዘጋት አለ እንዴ? እንዴ ግዴታ ግዴታ የሚባል ነገር አለ እንዴ? ግዴታ አልደገፋችሁም፣ ግዴታ ግሬስ ፋሚሊ አላላችሁም፣ ግዴታ አብረሽን አልተከተላችሁም ተብሎ እኛ ማስወገድ አለ እንዴ? ከ YouTube እንዴት ነው የምታስወግዱት እናንተ? መብታችን እኮ ነው። ነፃነት ስጡን እንጂ እኛ ብቻ እንብላ፣ እኛ ብቻ እንንገስ ምናምን ልቅ ጴንጤ የሆናችሁብን እኮ ጴንጤ ነው እንግዲህ በየመንገዱ እየሄደ እኛ ብቻ እንንገስ፣ እኛ ብቻ እንትን እንበል እነሱ ናቸው። ምንድነው እናንተ እኛንም እኮ ሚዲያ ላይ በቃ አላስቀመጠን ያላችሁ። ቆይ እኔን ቻናል ለምን ማዘጋት አስፈለገ? ቆይ ቆይ እኔ ከምናችሁ ድረስ እውነት ስለወጣው እውነት አታውጭ ነው የምትሉት እናንተ? አፌን ትዘጉታላችሁ። ቻናል ብትዘጋ አፌን እኮ አትዘጉትም። አፌን በጭራሽ አትዘጉትም ማለት ነው። So ይህንን ቻናል ለማዘጋት ምን አስፈለገ? ምን አስፈለገ? እናንተ እኛ group ዝም ብለን ብንከፍት ብዙ አወራችሁ። እናንተ ግን አመታችሁ group ከፍታችሁ የመዳም ቅመምን ቻናል የእኛም ቢጤዎች ማለት ነው ቻናል እየወሰዳችሁ ለማዘጋት ሪፖርት ለማድረግ አመት አለፋችሁ። Group ከከፈታችሁ አመት አለፋችሁ። በመጨረሻ እኔ ላይ ቆማችሁ፣ እኔ ላይ ማለት ነው። በቃ የእሷን ማዘጋት አለብን፣ እሷ እዚህ ሚዲያ ላይ መጥፋት አለባት ነው የምትሉት። እንዴት ነው የምጠፋው? እንደ እናንተ በሰው ስም የከፈትኩ ሶስት አራት ቻናል ባይኖረኝም እኮ መክፈት ይችላል አሁን ድጋሚ ማለት ቢዘጋ። እውነት እንደዚህ አይነት ምቀኝነት የአረብ ሀገር ሆነሽ የአረብ ሀገር እህትሽ እንደዚህ ማድረግ በጣም ነው የሚደብረው። እኔ እኮ ለእናንተ ነበር የቆምኩት። ገንዘባችሁን አትበሉን ያልኳችሁ።
ራሳችሁን መውደቂያችሁን አሳምሩ ነው ያልኩት። ለእኔ ይገባኛል። ይሄን ባልኩ ኋላ ግን የሚጸጽታችሁን ነገር ባታረጉ ጥሩ ነው። ምክንያቱም እኔ እያስመሰልኩኝ እናንተን አላታለላችሁም። እውነቱን ተናግሬ ነው ከመሸበትም ማድረው ማለት በጣም አዝናለሁ። እሺ ለእኔ ይህ አይገባኝም። እኔ አረብ ሀገር እህቴ ስትበደል ስትጫወትባት ማንም አልፈልግም ነበር። እናንተ ግን በእኔ ላይ